ነጃሺ ቲቪ ተከታታዮቻችን፣ ነጃሺ ቢዝነሳችንን እየተከታተላችሁን ትገኛላችሁ። አሁን ደግሞ እንግዲህ አቢሲኒያ ባንክ እንገኛለን። አቢሲኒያ ባንክ አዲስ አገልግሎት ይፋ አድርጓል። እሱም ራሳችሁን በራሳችሁ የምታገለግሉበት፣ service የምትሰጡበት አዲስ ራስ አገዝ አገልግሎት ይፋ አድርጓል ማለት ነው። ይህ ራስ አገዝ አገልግሎት ምን ይመስላል፣ ምን ምን ነገሮችን በውስጡ ይዟል የሚለውን ዞር ዞር ብለን ጉብኝት የምናደርግ ነው የሚሆነው። የዛሬውን ጉብኝት እንግዲህ እኔ አይደለሁም የማደርገው፣ ባልደረባዬ ጃፋር ስዩም ነው የሚያደርገው ማለት ነው። ጃፋር፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ? አሁን የምንገኘው አቢሲኒያ ባንክ ነው። አዲስ አገልግሎት ምን ምን አለ የሚለውን ታሳየናለህ ማለት ነው።
ልክ ነው። እንግዲህ እንደምትመለከችው አዲስ አገልግሎት ጀምረዋል። ምን እንደሆነ ራሱ እኔም አላወቅኩም። ውስጥ እንግዶች ይጠብቁኛል። ከእነሱ ጋር ሰፋ ያለ ቆይታና ጉብኝት ይኖረኛል።
ጃፋር ከእንግዳ ጋር የሚያደርገውን ቆይታ ይቀጥላል ማለት ነው። እናንተ በያላችሁበት አሁንም ቆይታችሁን ነጃሺ ቢዝነሳችን ጋር ታደርጉ ዘንድ ጋበዝኳችሁ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ ቢዝነስ ፕሮግራም ተከታታዮቻችን እንደምናላችሁ። አሁን ከአቶ አብዱልቃድር ሬድዋን ጋር ነው የምንገኘው። በአቢሲኒያ ባንክ የ chief IFB officer ናቸው። አንዳንድ አዲስ የመጣ product አላቸው። በዛ ዙሪያ አብረን እየተጨዋወትን እንቆያለን። እንኳን ደህና መጣ።
አመሰግናለሁ ጃፈር፣ አንተም ስለጋበዝከኝ። ባንካችን እያስተዋወቀ ያለውን አዲስ አሰራር በነጃሺ ሚዲያ በኩል ለደንበኞቻችን የምናደርስበትን እድልም ስለፈቀዳችሁልን ከልብ ማመስገን እፈልጋለሁ። Thank you።
እኛም እናመሰግናለን እድሉ ተሰጥቶን ይህንን product ኣችሁን ለተመልካቾቻችን እንድናደርስና እነሱም ደግሞ ተጠቅመውበት እንዲጠቀሙበት ያስችላችኋል። እና ይህ self service ወይም ደግሞ በአማርኛው ራስ አገዝ የሚል product ነው ይዛችሁ የመጣችሁት። እና በቀጥታ ወደ ጉዳዩ ለመግባት ከተለመደው ወይም ይሄ ወረቀትን ማዕከል ካደረገው አሰራር ወደዚህ ወደ ራስ አገዝ ወደ ሆነው አሰራር መምጣት ለምን አስፈለገ?
አገልግሎቱ እንግዲህ አንድ ደንበኛ አንድ ቅርንጫፍን ሲጎበኝ የተለያዩ የባንክ አገልግሎት ፍላጎቶችን ይዞ ሊመጣ ይችላል። እነዚህን የባንክ አገልግሎቶች ለማግኘት ደንበኛ መሙላት ያለበት ቅጽ ፎርም ሊኖር ይችላል። So ሂደቱ በራሱ የሚፈልገው፣ process ኡ በራሱ የሚፈልገው አሰራር አለ። የቀደመው አሰራር ሁላችንም እንደምናውቀው ደንበኛ እነዚህን format ኦች በጥንቃቄ ጊዜ ወስዶ መሙላት ይጠበቅበታል። አሁን ላይ ይዘን የመጣነው የ paperless banking ስርዓት አሰራር ጊዜ የሚወስድ እና ጥንቃቄ የሚፈልግ፣ የደንበኛን attention የሚፈልጉ የ paper የመሙላት ሂደት እና የ paper ግብአቶችን የሚፈልግን ሂደት ማስቆም እና ከ paper ነፃ በሆነ መልኩ፣ የትኛውንም የ paper ግብአት ባልፈለገ መልኩ ከደንበኞቻችን ጋር የሚኖረንን communication ማስኬድ፣ በቴክኖሎጂ በታገዘ መልኩ ማስኬድ የምንችልበትን አሰራር የፈጠረ ነው። Paperless banking ስንል definition ኑ ይህንን ነው ሊገልጽልን የሚችለው።
ጥሩ። ስለዚህ ደንበኛው እስከዛሬ እንደተለመደው ገንዘብ ለማስተላለፍ፣ ገንዘብ ለማውጣት፣ የተለያዩ አገልግሎቶችን ለመፈጸም ከአቢሲኒያ ባንክ ወደ ሌሎች ባንኮች ለማስተላለፍ እነዛን ሁሉ ነገሮች በወረቀት ጽፎ ከዛ ወደ window ዎች ይዞ ሄዶ ነበረ እንትን የሚለው። አሁን በራስ አገዝ ወይም በ paperless በሆነ banking እንዴት ነው የሚፈጸመው ማለት ነው?
በ paperless banking ስርዓት እንግዲህ ያው በቀጣይ ጊዜ ወስደን እያንዳንዱ ማሽን gadget ምን አይነት functionality ያለው የሚለው ለእናንተ ለማስጎብኘት ለማሳየት እንሞክራለን። ግን በጥቅሉ ስናየው አገልግሎቱን አንድ ደንበኛ የትኛውም የሆነ የባንክ አገልግሎት ገንዘብ ማስገባት፣ ማስወጣት፣ ሂሳብ መክፈት፣ transfer ማድረግ ጨምሮ ሌሎችም የባንክ አገልግሎት ሲፈልግ ባንኩ ያዘጋጃቸው የተለያዩ የቴክኖሎጂ ማሽኖች፣ የቴክኖሎጂ አሰራሮች አሉ። እነሱን ተከትሎ ጥያቄውን ማቅረብ የሚችልበት ሂደት ይኖራል ማለት ነው። ያን ተከትሎ አገልግሎት ያገኛል። ምንም አይነት ፎርም መሙላት አይጠበቅበትም። የትኛውንም አይነት format መጠቀም አያስፈልገውም።
ከማሽኑ ጋር ብቻ።
ከማሽኑ ጋር በሚያደርገው communication መሰረት ደንበኛው አገልግሎቱን በጣም ፈጣን፣ ቀልጣፋ እና ደግሞ አስተማማኝ ደህንነቱን በጠበቀ መልኩ አገልግሎቱን የሚያገኝበት ቅርጽ format ይዞ ነው። እንግዲህ አገልግሎቱን በተለያዩ ማሽኖች support እናደርገዋለን። የተለያዩ gadget ኦች እጃችን ላይ አሉ። ታብሌት አለ፣ ኪዮስኮች አሉን፣ bulk deposit ማሽኖች አሉን።
Recycler machine አለን፣ ITM እና ATM አለን። So ቅርንጫፎቻችን ላይ እነዚህ አሁን በስም የዘረዘርኳቸው የተለያዩ ማሽኖች ለደንበኛው እንደ የ banking አገልግሎት ፍላጎቱ እና እንደሚያቀርበው የ banking ፍላጎት መሰረት ባደረገ መልኩ እንዲጠቀምበት ሆነው በተቀናጀ መልኩ ለደንበኛው የሚቀርብበትና አገልግሎቱ የሚያገኝበት ሂደት ነው የተፈጠረው እና በዛ መልኩ እንሄዳለን ማለት ነው። እያንዳንዱ ማሽን የራሱ feature ና functionality ያለው እሱን ለማሳየት እንሞክራለን በቀጣይ።
ጥሩ። ተደራሽነቱስ ምን ይመስላል? እንዴት ነው? በስፋት አሁን ይሄ paperless እንትን እየተሰራጨ ነው ወይ? በተወሰኑ branch ኦች ላይ ነው ወይ? እንዴት ነው?
እውነት ነው። እንግዲህ ምንድነው ያደረግነው፣ እንደ ባንክ በሀገር አቀፍ ደረጃ ከ900 በላይ ቅርንጫፎች አሉ። ይህን paperless banking ስናስተዋውቅ ውስን ቅርንጫፎች ላይ implement ማድረግን አልመረጥንም። ሁሉም ቅርንጫፎች በከተማም በገጠርም ያሉ ቅርንጫፎቻችን፣ በየትኛውም area ላይ ያሉ ቅርንጫፎቻችን ላይ አንድ ላይ አገልግሎቱን መስጠት የሚችሉበትን ሂደት ነው የተከተልነው። በዛ መሰረት አሁን ላይ የትኛውም የአቢሲኒያ ባንክ ቅርንጫፎች ላይ አገልግሎት ለማግኘት የሚመጣ ደንበኛ በዚህ
Paperless አገልግሎት
በመጠቀም አገልግሎት ማግኘት ይችላል።
ጥሩ። ምን ያግዘናል? አሁን ይህ paperless ወረቀቱን ከማስቀረት ውጪ ምን የተለየ አቅም ይፈጥራል?
ትልቁ ነገር እንግዲህ ምንጊዜም እኛ እንደ ባንክም አዳዲስ initiative ኦችን ይዘን ስንጀምር በትልቁ ደንበኛን ከግምት ያስገባ፣ ተወዳዳሪነታችን ከግምት ያስገባ አካሄድን መከተል እንዳለብን እናምናለን። ይሄም አዲስ የቴክኖሎጂ ዝርጋታ በዋነኝነት የደንበኞችን የአገልግሎት እርካታ ማሳደግ የሚችል ስለመሆኑ ቀድሞ በደንብ የታየና tested የሆነ experience መሰረት ያደረገ ነው። ያ ብቻ አይደለም። አገልግሎት የምናቀርብበት ሂደት ቅድም ለማንሳት እንደሞከርኩት ፈጣን፣ ቀልጣፋና ደህንነቱን የጠበቀ መሆኑን ማረጋገጥ ስለሚጠበቅብን ያን ሂደት በተሟላ መልኩ በጥንቃቄ ሄደን ነው እዚህ የደረስነው። ስለዚህ ደንበኞች ፈጣን የሆነ አስተማማኝ የባንክ experience ኣቸውን ተወዳጅ የሚያደርግ፣ enjoyable የሆነ experience እንዲያገኙ የሚያደርግ ስርዓትና አሰራር ነው ይሄ የቴክኖሎጂ ማዕቀፍ ይዞልን የሚፈጥረው። ያ ብቻ አይደለም እንግዲህ ከዛ ባለፈ እንደ ባንክ paper ን ከአሰራር ከስርዓት ስናስወጣ paper ይዞት የሚመጣውን cost ም minimize እናደርጋለን። Process ኦቻችን ረጅም ነበሩ። እነዛም ረጅም process እናሳጥራለን። ይሄ በራሱ ይዞት የሚመጣው efficiency አለ፣ ፈጣን የሆነ ቅድም እንዳልኩት እሱን ይዞ ይመጣል። ያ ብቻ አይደለም፣ የ cost advantage፣ የወጪ advantage ም ሊፈጥር ይችላል። ይሄ በራሱ ተወዳዳሪነት ላይ የራሱ implication አለው እና እነዚህ ነገሮች ተደማምረው እንደ ባንክ የ paperless banking ስርዓትን እንድንመርጥ ምክንያት ሆኗል። ከዚህ በተጨማሪ እንግዲህ paper ማለት እንግዲህ እንደምታውቁት ዛፍ ነው፣ ሌላ አይደለም። እንደ ባንክ ecological responsibility ያችንን ለመወጣት የእኛን የ carbon footprint ለመቀነስም የሚያስችል እድል ጭምር ነው የሚሆነው። Responsible ሆነን እየሰራን እንደሆነ ለእኛ ብቻ አይደለም፣ ኢንዱስትሪ ላይ በቀጣይ ባንኮች ሊሰሩ የሚችሉትን ስራ በደንብ ያሳየ፣ ኃላፊነታችንን በሚገባ እንድንወጣ የሚያስችል አይነተኛ የሆነ initiative ነው። እያንዳንዱ እንቅስቃሴያችን ምን ያህል ecology ላይ impact ያሳድራል የሚለውን ማየት ይቻላል። Paper ማለት ቅድም እንዳልኩት resource ይፈልጋል። So ያንን resource እንዳንጠቀም ስናደርግ ተያያዥ የሆኑ benefit ኦች ከባንኩ ያለፈ በሀገር ደረጃ ሊታይ የሚችል impactful የሆነ ለሌሎችም ጥሩ አርአያ ሊሆን የሚችል እድል፣ ያ ደግሞ ተጨማሪ ምክንያት ሊሆን ይችላል። የ paperless banking ን ጥሩ አማራጭ ብለን ስንወስድ ልናይ የምንችለው ተጨማሪ ምክንያት ሆኖ ሊወሰድ ይችላል።
ልክ ነው። አሁን በ950 ቅርንጫፎች የምንጠቀማቸው የወረቀቶችን ብዛት ስናስብ እንደ ሀገር ከፍተኛ የሆነ እነዛን ወረቀቶች ምናልባትም ለሌሎች በጣም ወረቀት important ለሆኑባቸው area ዎች እንዲውሉ ብናደርግ የምንቀንሰው እንትን ይኖራል እና ግን ከዚህ ጋር ተያይዞ የሚነሳው ጥያቄ ምንድን ነው? የደህንነቱ ጉዳይ። ብዙ ጊዜ ዲጂታል ሲሆን የ security issue ይነሳል፣ hack የመደረግ ነገር ይነሳል፣ ሰው trust የማጣት፣ እንደውም አንዳንድ ሰዎች ምናልባት ዛሬም ድረስ mobile banking የማይጠቀሙ ሰዎች ብዙ አሉ፣ ይህን በመሸሽ። እና ለዚህስ ምን ያህል ተዘጋጅታችኋል?
በጣም ጥሩ መሰረታዊ ጥያቄ ነው ያነሳው። አዳዲስ ቴክኖሎጂ አዳዲስ ነገር ሲነሳ ምንጊዜም ስጋቶች ይኖራሉ።
አዳዲስ ነገሮች ይዘውት የሚመጡት እድል እንዳለ ሁሉ ስጋቶች ይኖራሉ። ደንበኛዎች ጋር ሁለቱም ነገሮች ሊኖሩ እንደሚችሉ መገመት normal ነገር ነው፣ ይኖራል የሚል እምነት አለን። ስጋቶቹን የቀነሰ፣ እድሎቹን ያሰፋ አካሄድን እንደ ባንክ መከተል እንዳለብን እናምናለን። ከዚህ ቀደም ሲደረጉ የነበሩ any technology related initiative ሲኬድባቸው የነበረውን security ን፣ ደህንነትን በጣም strictly observe ያደረገ፣ የተከተለ አሰራርን ነው እዚህም ላይ implement ያደረግነው። በመሆኑም እንደ ባንክ ይህን paperless banking ስናስተዋውቅ serious የሆኑ፣ ተከታታይ የሆኑ የ certification process ኦችን አልፈናል። በዓለም አቀፍ ደረጃ የ paperless banking ስርዓት ደህንነቱ የጠበቀ መሆኑን ለማረጋገጥ የሚሰጡ certification process ኦች አሉ። ያንን tested ሆኖ ያለፈ ነው። ያ ብቻ አይደለም፣ እንደ ሀገርም ከደህንነት አንጻር የ certification requirement ኦች አሉ። ያንንም tested አድርገን አልፈናል። ያ ብቻ አይደለም። ከዚህ ቀደም የነበረው አሰራር፣ የ manual አሰራር ለ fraud፣ ለ theft ትልቅ እድል በር የሚሰጥ ነው። አሁን ላይ ባለው የ paperless የ banking ስርዓት ግን ጥብቅ የሆኑ procedure ኦች፣ ጥብቅ የሆኑ sequential step ኦች ስለሆኑ real time የሆነ፣ ጊዜውን የጠበቀ፣ ያልዘገየ የማስተካከያ መፍትሄዎችን system ኡ በራሱ avail የሚያደርግ በመሆኑ አሰራሩ የሚኖሩ ክፍተቶችን በፍጥነት የመለየት አቅምም ስላለው፣ በ manual የሚሰሩ ስራዎች እንደምታውቀው ስህተቶች ይኖራሉ። እነዛ ስህተቶች ደግሞ ቆይተው የሚታዩ ሊሆኑ ይችላሉ። አንዳንዴ ሳይታዩ ቆይተው ትልቅ financial consequence ይዘው የሚመጡበት እድልም አለ። ያንን የሚያስቀር ነው። አንድ ደንበኛ ገንዘብ ማውጣትንም ሆነ ማስገባትን መርጦ ሲመጣ እኛ ጋር የ due diligence ወይም ደግሞ ደንበኛው ማንነቱን የማረጋገጥ ሂደቱን ካየ በኋላ የምትመለከቱት ነው የሚሆነው። በጣም exhaustive ነው። አንድ ደንበኛ በቀላሉ ገንዘብ ከባንኩ የሚወስድበት እድል አይኖርም። በተመሳሳይ መልኩ staff ኦቻችን ፎርም ሲሞሉ ወይም ደግሞ በተለያየ መልኩ በአገልግሎት የሚሰጡበት ሂደት ሊፈጥሩ የሚችሉትንም ስህተት ቴክኖሎጂ የሚረከበው ስለሆነ ቴክኖሎጂ ተጨማሪ አቅም ይዞ ይመጣል። So በሁለቱም side ስናየው security ን enhance የሚያደርግበት፣ ደህንነትን የሚቀንስበት እድል ይፈጥራል እና የተሻለ ነገር ይኖራል ብዬ ነው የማስበው።
እስካሁንስ ያጋጠሙ ችግሮች አልነበሩም ቅርንጫፎች ላይ?
እንግዲህ officially ይህን አገልግሎት launch ከማድረጋችን በፊት ከ15 ቀን እስከ ወር የወሰደ፣ በየደረጃው በየቅርንጫፉ የተለያየ የጊዜ ሂደትን የፈጀ የ testing ሂደትን አልፎ ነው ዛሬ ላይ ወደ announcement ኡ የገባነው እና በሂደቱ ደንበኞቻችንም ሰራተኞቻችንም አገልግሎቱን በተመለከተ ያሉበትን ውስንነት፣ አገልግሎቱን በተመለከተ ያለውን feedback ም ከደንበኛ ለመሰብሰብና evaluate ለማድረግ ሞክረናል። ከሞላ ጎደል ጠንካራ የሚባል feedback ነው። ቀድሞ ይህ አገልግሎት የ initiative ከመጀመሩ በፊት የነበረን ግርድፍ የሆነ assessment ላይ መሰረት አድርገን አሁን የደረስንበትን ውጤት ስናይ ሰፊ ልዩነት አለው። ትልቅ ብዙ ስጋቶች ነበሩ። አገልግሎቱን ውስጥ really ደንበኞቻችን በደንብ ወደውና ፈቅደው ይጠቀሙበታል ወይ? በተለይ ወደ rural አካባቢ ሲመጣ የቴክኖሎጂ እውቀትና የግንዛቤ ያላቸው ሰዎች በሚያንሱበት በተመናመነበት ቦታ ይህንን አማራጭ በደንብ ይጠቀማሉ የሚለው ላይ በውስጥም በውጭም የነበረ ጥያቄ ነበረ እና ግን ያንን ጥያቄ ማጥራት ችለናል። በ implementation ሂደት ውስጥ ያየነው ደንበኞች በጣም የሚወዱት ጥሩ experience፣ ፈጣን experience ያገኙበት አማራጭ ሆኖ ነው የተመዘገበ ያለፈው። ስለዚህ ቀድሞ ከነበረን አቋም፣ ከነበሩ መረጃዎችና ግንዛቤዎች፣ አስተሳሰቦች በተለየ መልኩ ውጤቶች ማየት ችለናል።
በጣም ጥሩ፣ በጣም ጥሩ። ምናልባት ይሄ virtual banking እንትን ቀድማችሁ አቢሲኒያ በተለያዩ branch ኦች እየሰጠ ነው እና ይሄ እሱ የፈጠረውም እንትን ለዚህ እንደ ግብአት መሆን አልቻለም።
Okay፣ የ virtual banking system እንግዲህ በዋነኝነት በ interactive teller machine በመጠቀም ነው። At the back end ደንበኞቻችንን support የምናደርግበት፣ መረጃ የምናቀብልበትና የምንቀበልበት የ contact center የደንበኛ
teller ኦች
የደንበኛ support የሚያደርገው center staff ኦችን መሰረት አድርገን ነው። ይሄኛው ከዛ የሚለየው ምንድን ነው? ሙሉ በሙሉ ደንበኛው አገልግሎቱን በቅርንጫፉ ላይ ጨርሶ የሚሄድበትን እድል ይፈጥራል። የተለያዩ option ኦችን በማስቀመጥ ማለት ነው። እዛ ጋር የነበረን experience ጠቅሞናል። ግን ደግሞ ተጨማሪ የ process የማሳጠር ሂደቶችም እዚህ ጋር ስላሉ እሱን ደግሞ ማየት ይፈልጋል እና ሁለቱንም balance አድርገን ነው ለመሄድ የሞከርነው። በሂደቱም ያው ጥሩ ውጤት ነው ያለው ብዬ ነው የምወስደው።
እንግዲህ እንደሚታወቀው ዓለም አቀፍ ባንኮች ወደ ሀገራችን እየገቡ እንደሆነ ይታወቃል። ይህ አገልግሎት የእነሱን መምጣት ታሳቢ ያደረገ ነው ወይ የሚል ጥያቄ ይነሳል።
ጥሩ ጥያቄ ነው። ያው እንግዲህ ያው ቅድም ስናነሳ እንደነበረው መጪው ጊዜ የውድድር ነው። ከዚህ በፊት ከነበረ ከምናውቀው የተለዩ የውድድር dimension ኦችን የምናይበት አጋጣሚ ይፈጠራል። በሂደት ለዛ መዘጋጀት ይጠይቃል። እውነት ነው። ውድድሩን ጠንካራ የሚያደርገው ደግሞ ሌላ ምንም አይደለም፣ በዋነኝነት ቴክኖሎጂ ነው። ከውጭ የሚመጡ ባንኮች ከኛ ጋር የመወዳደር አቅማቸው ጠንካራ ሊሆንበት ከሚችሉባቸው መሰረቶች መካከል አንዱ አሰራሮቻቸው ማዘመናቸው እና በተለየ መልኩ ስራ የሚሰሩበት አካሄድ መኖሩ ነው። እና ይህን እንግዲህ ታሳቢ ያደረገ ቀድሞ እንደ ባንክ የመዘጋጀት ሂደትም ጭምር ነው። ቴክኖሎጂ እንግዲህ one time task አይደለም። እውነት ለመናገር በሂደት እየታየ እየተፈተሸ አዳዲስ አሰራሮችን እንደገና introduce ማድረግ ይጠይቃል። አሁን ባለንበት ነባራዊ ሁኔታ፣ አሁን ባለን የደንበኛ ፍላጎት ሊያሰራ የሚችል፣ አሁን ዓለም የደረሰችበት የቴክኖሎጂ ልቀትና እድሎችን ከግምት ያስገባ እጃችን ላይ ያለ ቴክኖሎጂን እንደ አማራጭ ልናነሳ እንችላለን። በሂደት ግን እነዚህ አሁን ያነሷቸው ነገሮች መቀያየራቸው አይቀርም። በተቀየረው reality ውስጥ ደግሞ የተቀየረ ቴክኖሎጂ ይዞ መምጣት ይጠይቃል። አሁን ላይ ላለው እና በሂደት ደግሞ ለሚያጋጥሙን አሁን ያለው best እና ጠንካራ የሆኑ experience ኦችን መሰረት ያደረገ globally በጣም ተወዳዳሪ ባንኮች implement የሚያደርጉበት ስርዓት ጭምር ነው ይሄ paperless banking እና ከዛ አንጻር ሊታይ ይችላል። ስለዚህ ያግዘናል ብዬ ነው የምወስደው። ግን ያው ይሄ ብቻውን በቂ አይደለም። ተጨማሪ ስራዎችን በሂደት እየተሰሩ መሄድ እንዳለባቸው እንደ ባንክ የሚያሰብናቸው በርካታ ስራዎች አሉ። በውስጥም በውጭም፣ ደንበኛው ጋር ባለን ግንኙነትም በውስጥ ባለን አሰራርም የውስጥ process ኣችንን በማዘመን ቀልጣፋ በማድረግ ሂደት የሚታዩ በርካታ ነገሮች ይኖራሉ።
ልክ ነው። ስለዚህ ከዚህ ጋር በተያያዘ ማስተላለፍ የምትፈልጉት መልእክት ካለ፣ በተለይም ለአቢሲኒያ አሚን ተጠቃሚዎችም በተለየ መንገድ የሚተላለፍ መልእክት ካለ እድሉን እንስጦት።
እሺ፣ አመሰግናለሁ። እንግዲህ ያው ትልቁ ነገር ተደምሮ ተቀንሶ የምንሰጠው አገልግሎትና service ደንበኞቻችን የሚወዱት፣ የሚጠቀሙበት፣ ካሉት አማራጮች የተሻለ መሆኑን ማወቅና መለየት እንፈልጋለን እና ደንበኞች አገልግሎታችን ይዘን የመጣነውን አሰራር test ማድረጋቸውና የእነሱን feedback ማግኘታችን በቀጣይ ለምንሰራቸው ስራዎች ትልቅ ግብዓት ነው የሚሆነው። እኛ ያሰብነው ነገር እውን ስለመሆኑ መተማመኛ ሊሰጡን የሚችሉት ደንበኞቻችን ነው። ስለዚህ ለደንበኞቻችን የሚኖረን message ተጠቀሙ ነው። በአገልግሎታችን ተጠቀሙ፣ ያላችሁን አስተያየት ስጡን የሚል invitation ነው የምናቀርበው። እንደ ባንክ ሁለቱንም የ conventional ን በተለምዶ የምናውቀው የባንክ አገልግሎት እና ደግሞ ከወለድ ነጻ የባንክ አገልግሎት ሁለቱንም አብሮ ነው በዚህ paperless ስርዓት ውስጥ ያስገባነው። So አንድ ደንበኛ አንድ ቅርንጫፍ ላይ ሲመጣ ሁለት ሜኑ ነው የሚያጋጥመው። አንደኛው conventional ነው፣ የተለመደ የባንክ አገልግሎት፣ ሁለተኛው ደግሞ ከወለድ ነጻ የባንክ አገልግሎት ነው። So የ process ሂደቱን በተመለከተ ፈጣን የምናደርግበት system ተመሳሳይ ስለሆነ እዛ ላይ commonly share የምናደርጋቸው አብረን የሰራናቸው ስራዎች ናቸው branch ላይ የሚስተዋሉት። At the back end ግን ሸሪያ compliant የሆነ አገልግሎት፣ product፣ service ከነዚህ system ኦች ጋር integrate አድርጎ እየሰራ የምንሄድበት ነው የሚሆነው እና በዛ መልኩ ነው እንግዲህ ደንበኞቻችን ቀረብ ብለው እንዲጠይቁ ወደ ቅርንጫፎቻችን መጥተው ስለ አገልግሎታችን፣ ስለ service ኣችን አስተያየት፣ ጥያቄ ካላቸውም ጥያቄ እንዲያቀርቡ ነው invite የማደርገው። ያው በመጨረሻም እናንተን ቅድም እንዳልኩት አሁንም ደግሜ እዚህ መታችሁ ስለ አገልግሎታችን፣ ስለ አዲሱ አሰራራችን መረጃ እንድናደርስ እድልም ስለሰጣችሁን በድጋሚ ማመስገን እፈልጋለሁ።
ውድ ተመልካቾች፣ ከአቢሲኒያ ባንክ የ Chief IFB officer አቶ አብዱልቃድር ሬድዋን ጋር የነበረን ቆይታ ይህን ይመስላል። እንግዲህ ሁላችንም paperless የሆነውን እንትን አንፍራ፣ እንጠቀም፣ ጠጋ ብለን እንጠይቅ እያሉን ነው። ጉብኝቱን ብናደርግ እንግዲህ
ደስ ይለኛል። እንግዲህ ይሄ ራስ ቅርንጫፋችን ነው። ራስ ቅርንጫፍ premium ቅርንጫፋችን፣ flagship ቅርንጫፋችን ነው። አገልግሎት የ paperless ባንክ አገልግሎት በራስ ቅርንጫፍ ምን ይመስላል የሚለውን የቅርንጫፉ business manager Technical support እየሰጠን እየተዟዟርን ያሉትን አሰራሮች በተለይ በወለድ ነፃ ሂደት ምን ይመስላል የሚለውን አብረን ማየት እንችላለን። እንግዲህ ወደ ቅርንጫፍ ወደ ውስጥ መግባት እንችላለን። Thank you።
ሰላም አለይኩም። እንዴት ናችሁ? እንኳን ደህና መጣችሁ። ወደ visit ኡ እንሂድ።
እንግዲህ ይሄ ነው paperless branch ኣችሁ። ምንም ወረቀት የለም።
ምንም ወረቀት የለም።
ሙሉ branch ውስጥ
ምንም አይኖርም። የሆነው ነገር ነው። በአጠቃላይ branch ኣችን በሁለት መልኩ አገልግሎት ማግኘት ይችላሉ ደንበኞቻችን። እያሳየው ቢሆን ጥሩ ነው እና አንደኛው ራስን ደንበኛው ችሎ ራሱን ችሎ አገልግሎት እንዲያገኝ ማድረግ፣ ሁለተኛው ደግሞ በእገዛ ላይ የተመሰረተና እገዛ ማለት ምን ማለት ነው? ደንበኛው transaction ኑን ወይም ደግሞ የሚፈልገውን አገልግሎት መጀመሪያ ይጀምራል። And then back ላይ ገንዘብ ሊሆን ይችላል መስጠት ወይም ደግሞ ገንዘብ ማስገባት ወይም ማውጣት ሊሆን ይችላል እና ማስተላለፍ ሊሆን ይችላል። በዚያ መልኩ ግን በዋናነት ግን self service ለማግኘት biometrics ን ወይም ደግሞ የካርድ አገልግሎት ማግኘት መቻል አለበት። የካርድ አገልግሎት ያለው ሰው ማሽኖቹ ጋር ሄዶ ካርዱን በማሳየት ማሽኖቹ recognize ያደርጉታል። Account ኡን ሳያስገባ already በካርዱ recognize ስለሚያደርገው self service ኡን ማግኘት ይችላል ማለት ነው። ሁለተኛው option ደግሞ biometrics ወይም የአሻራ የፊት recognition ነው። አይናችንና ፊታችንን ማሽኑ አንዴ እንሰጠዋለን። Input ኡን store አድርጎ ካስቀመጠው በኋላ በምንፈልግ ሰዓት ፊታችንን እንደ አሻራ ወይም እንደ አንድ matrix ወይም መግቢያ entry በመጠቀም አገልግሎቱን እንድናገኝ ያደርገናል ማለት ነው። ስለዚህ ይሄ ትልቁ part አንደኛ ወረቀት አልባ ነው። ደንበኞች መጽሐፍ መደለዝ፣ እስክርቢቶ መፈለግ፣ ወረቀት መፈለግ አያስፈልግም። ሁለተኛው ግን safety ው ነው። ደንበኛው በማንኛውም ጊዜ account ኡ ራሱ መጥቶ account ኡ ማንቀሳቀስ ሲችል ብቻ ነው በዛ account ማንቀሳቀስ የምንችለው።
ማንም ሰው መታወቂያውን ስላገኘ የተለያየ ነገር ስላደረገ።
Exactly, safety ውን የጠበቀና በአሻራ based ወይም በካርድ based ስለሆነ ለስርቆትና ለተለያዩ ማጭበርበሮች የተጋለጠ አይደለም እና በጣም የጠበቀ ነው። በዛ መልኩ አገልግሎቱን ለደንበኞች እንሰጣለን። ይሄ self service ኡ ነው። ቅድም እንዳልኩ ደግሞ የሁለተኛው assisted ኡ በተለያየ ምክንያት እየታገዘ መጀመሪያ ራሱ ይጀምረዋል። በኋላ ደግሞ ወደ ኋላ ሄዶ ለምሳሌ receipt ቢፈልግ ኋላ ሄዶ receipt የግድ ለሆነ ነገር ፈልጓለሁ ብሎ ካለ ኋላ አውጥተን print አድርገን የባንኩን ማተም አድርገን እንሰጠዋለን።
የግድ ወይ በራሱ ምክንያት እገዛም ከፈለገ
እገዛም ከፈለገ ከጀርባ staff ኦች አሉ። በዚያ መልኩ እናግዛለን። እስቲ እንሞክረው እስቲ፣ ያስረዳው እንዳለ ሆኖ actually እንዴት ይሰራል የሚለውን ለማየት ያህል እዚህ አንድ ደንበኛ መጣ። በዚህ መልኩ ታብሌት አለ። Tablet ኦቹ movable ናቸው። በዚህ መልኩ እንቅስቃሴ ያደርጋሉ እና ለምሳሌ እዚህ ጋር እንገባለን። የኔን account እንቅስቃሴ ብናይ self ላይ already አሻራ ስለሰጠው self ላይ እንገባለን። ስልኬን አስገባለሁ። And then የትኛውን ነው የምትጠቀመው ይለኛል። Fingerprint ነው ወይስ ATM card ነው የሚለኝ።
አሻራ ነው ወይስ በ ATM?
በ ATM card ነው ይለኛል። እኔ ያው ራሱን አሻራ አልኩት። በዚህ መልኩ እቺን አሻራውን
አሻራ መስጫ ናት።
መስጫ ነች። በዚህ መልኩ ወደ account ኤ አስገባኝ ማለት ነው።
And then ከማል ጀማል መሐመድ ብሎ መጥቷል።
መጥቷል፣ ተቀበለኝ ማለት ነው። ከዚያም እዚህ ውስጥ የተለያዩ ሜኑዎች አሉ። እነሱን ሜኑዎች አንተ በምትፈልገው መልኩ፣ ደንበኞቻችን በሚፈልጉት መልኩ ራሳቸው transfer ነው የሚፈልጉት፣ ወጪ ነው የሚፈልጉት፣ ምንድን ነው የሚፈልጉት፣ ማየት ነው የሚፈልጉት፣ የተለያዩ bill ኦችን ነው፣ mobile banking activate ማድረግ ነው፣ block ማድረግ ነው፣ የፈለጉትን አይነት አገልግሎት ማግኘት ይችላሉ።
Account ኣቸውን
እና ለምሳሌ transfer እናድርግ ብንል ከዚህ ውስጥ አቢሲኒያ ለአቢሲኒያ ነው፣ ከግለሰቡ ራሱ account ወደ ሌላኛው ራሱ account ነው፣ ወደ ሌላ ባንክ ነው፣ ወደ ሌላ ሰው account ነው። እንደዚሁም ሌሎችም ወደ ቴሌብር ሌሎች ጋር መላክ እንችላለን እና exactly በዚያ መልኩ አገልግሎታችን እንሰጣለንና ለምሳሌ ወደ እኔ transfer ለማድረግ ያህል እዚህ ውስጥ account ምረጥ ይለኛል፣ እመርጣለሁ።
የአንተን account ኦች
አንዱን account ኤን እመርጣለሁ። ከዚያ የሚቀጥለው ደግሞ ሌላኛውን account ምረጥ ይለኛል። ከዚህ ውስጥ already ታሪኩ ተመሳሳይ የሆነና ተመሳሳይ ቁጥር ስላለው ሁሉም account ኦቼ በአንድ list ነው የሚወጡትና ሁሉንም account መጻፍም ሆነ ማስታወስ አይጠበቅብኝም እና roll ማድረግ ነው። And then አስቀምጦታል።
Save አድርጎ አስቀምጦታል።
ለምሳሌ ለናሙና ያህል 100 ብር transfer ላድርግ ብል እዚህ ጋር transfer አደርጋለሁ። Check ያደርገኛል። Okay እለዋለሁ። And then ቀጥልና ይሄ ትክክል ነው ወይ እያስተላለፍክ ያለው ይለኛል። Back ብለን እዚህ ጋር verify ብንለው
Confirm ካልከው በቃ።
ከዚያ finger print ህን አስገባ ይጠይቃል።
ድጋሚ ይጠይቃል ማለት ነው፣ security።
Verify ለማድረግ ነው። And then አስገባለታለሁ። በዚህ መልኩ recognize ያደርገዋል። ጨረሰ ማለት ነው። ሌላ አገልግሎት ትፈልጋለህ ወይ እያለኝ ነው ያለው። Yes ካልኩት ይቀጥላል። No ካልኩት Exactly።
Transaction ይሄዳል።
በዚህ መልኩ አገልግሎት እንሰጣለን። ይሄ self service ኡ ነው። Assisted ኡን በምንሄድበት ጊዜ ተመልካቾቻችን እንዲረዱ የምንፈልገው assisted ሲባል በተለያየ ምክንያት ለምሳሌ አሻራ ያልሰጠ ሰው ወይም ደግሞ ካርድ የሌለው ሰው ማግኘት የሚችለው service በዚህ አግባብ ውጭ ባለው ሌላ አገልግሎት አለ። ግን እዚህ ውስጥ በምንሰጠው አንደኛው አገልግሎት የ assisted ወይም በእገዛ ላይ የተመሰረተ ነው።
እዚህ አሻራ ስለሌለኝ እንደ እንትን ልትጠቀሙ ትችላለህ ማለት ነው።
ትችላለህ ለምሳሌ ስልክህን ልውሰድ። በዚህ መልኩ አስገባና account ስላለህ አስገባኝ ማለት ነው። ባይኖሩ ኖሮ አያስገባኝ። Account አስገባኝ እና አሻራ እንስጥ። እኔ እናንተ መታወቂያ ወስዳለሁ። And then አሻራህን በዚሁ ትሰጠኛለህ። ለምሳሌ የግራ እጅህን እቺን እዚህ ጋር ታደርግልኛለህ። አንድ ወሰደ ማለት ነው። አሁን ደግሞ thumb ኡን እቺን ሁለቴ ነው ID የሚጠይቀውና ከአንተ ጋር
ከጀርባ ፊቴ አብሮ
ፊትህም ቢነሳ የተሻለ safety ነው።
ይሄ ፊርማ branch ኦቻችን ላይ ያየው ነበር። እንዴት ነው እንትን pen ምናምን አልተዘጋጀም?
የ pen ም አለ፣ በጣትም በሁለቱም ነው የሚቻለው። Most case ግን ታብሌቶች ላይ ያለው በእጅ ነው። Perfectly ላይመጣ ይችላል። የሚፈለገው በብዙ መልኩ credential ኦችን ስለምናይ ፊርማ አንደኛው ነው፣ structure ኡን ነው የምናየው። ሁለተኛ ያው biometrics ኡ እንደተባባል ነው አለ። ቀጥሎ ደግሞ መታወቂያ አለ። ሌሎችም ባንካችን ያዘጋጃቸው የመከላከያ ወይም የደንበኛውን identity መጠበቂያ tool ኦች ስላሉ በዛ መልኩ አገልግሎት ይሰጣል ማለት ነው። አሁን ጨረስን፣ አሻራ ሰጠህ ማለት ነው። እዛ ጋር ከ approve ከተደረገ በኋላ ሌላ አንድ step አለው። And then ከዚህ ወዲህ በአሻራ ተጠቀሙ።
አሚን አቢሲኒያ አሚን አሚን አቢሲኒያ አሚን። የዘመን የትውልድ መልክ ነው የሀገር የእድገታችን ብስራት የአዲስ ምዕራፍ ጅምር አካታች አቃፊ ምርጫ የሁላችን አቢሲኒያ አሚን የእሴት አርማችን።
ሌላው የ IFB center ኣችን ይህንን ይመስላል። IFB ራስ አገዝ አገልግሎት እንደምታየው የተለያዩ አገልግሎቶችን እንሰጣለን። እነዚህ በጣም ውስኖቹ ናቸው። ማሽኑ ሁሉንም አይነት አገልግሎት ነው የሚሰጠው። ተቀማጭ ገንዘብን፣ ወጪን፣ የገንዘብ ማስተላለፍ እና ሌሎችንም አገልግሎቶች እየሰጠ ይሰጣል ማለት ነው። Self service የሆነ center ነው። ከዚህ በተጨማሪም በተግባር ማሽኖቹ እንዴት እንደሚሰሩ እና ለደንበኞች በምን መልኩ መጠቀም እንደሚችሉ ለማሳየት ያህል ለምሳሌ እንበልና እኔ ወጪ ማድረግ እፈልጋለሁ። ይሄ ማሽን ሁሉንም አይነት የወጪ፣ የገቢ፣ የማስተላለፍ ሁሉንም አገልግሎት ቅድም በገለጽኩት መልኩ የሚሰራ ማሽን ነው። ስለዚህ ለምሳሌ ወጪ እናደርግና መልሰን ደግሞ በዚሁ ማሽን ገቢ እናደርጋለን እና ለማሳየት ያህል ATM ካለኝ በ ATM ወይም ደግሞ ሌላ ማስገቢያ መንገዱ ወይ ወጪ ማድረጊያ መንገዱ ደግሞ በዚሁ cardless ብዬ መግባት እችላለሁ እና አሁን ATM ስላለኝ በ ATM ኡ አገልግሎት ማግኘት እፈልጋለሁ። እዚህ እንገባለን፣ ቋንቋ እንነካለን። እኔ ወጪ ማድረግ ነው የምፈልገውና ወጪ እንነካለሁ። የገንዘብ መጠኑን ይጠይቀኛል። በዚህ መልኩ የገንዘብ መጠኑን ይጠይቀዋለሁ። Receipt ትፈልጋለሁ ይለኛል። ያው እኔ message ላይ ስለሚመጣልኝ አልፈልግም እለዋለሁ። እንትን PIN ን አስገባ ይለኛል። PIN ኤን አስገባለሁ። ለደንበኞች safety እንዲሰማቸው በዚህ መልኩ ክልል ያለች እና privacy ን በሚጠብቅ መልኩ የተቀመጠ ቁጥር ነው። ስለዚህ በቀላሉ ገንዘባቸውን ማግኘት ይችላሉ። በዚህ መልኩ ወጪ ያረኩ ማለት ነው። ይህንኑ ገንዘብ ለምሳሌ ገቢ ማድረግ እፈልጋለሁ ብዬ ለማሽኑ መንገር ብፈልግ ይህንኑ ካርድ እጠቀምና እሰጠዋለሁ። ካርዱን ቋንቋ ምረጥ ይለኛል። ከዚህ ካሉት ሜኖች አስገባልኝ ነው የምለው፣ deposit እለዋለሁ። በዚህ መልኩ ማሽኑ ልክ ይከፍትና ብር ስጠኝ ይለኛል። በዚህ መልኩ ብር አስገባለሁ። ይወስዳል፣ ይቆጥርና verify ይለኛል። አሁን ይመጣ። በዚህ መልኩ ይህን ያህል ብር ነው፣ ልክ ነው ወይ ላስገባው ወይ ይለኛል። ስለዚህ አዎ እለዋለሁ። አሁንም በ ATM ስለሆነ የጠየቅኩት PIN አስገባ ይለኛል። አስገባለሁ። ወጪ ያረኩትን ገቢ ያረኩት ማለት ነው። በማሽኖቹ resilience ኣቸው ችግሮች እንዳይፈጠሩ complicated በማይሆን መልኩ ታስበው ነው የተሰሩትና most likely የመፈጠር chance ኡ አነስተኛ ነው ማለት ነው።
በጣም አመሰግናለሁ ከማል።
ወደዳችሁት? ጥሩ ነበር።
በጣም ወደነው።
አይ በጣም አሪፍ።
አቢሲኒያ ቴክኖሎጂን advance ያደርጋል። አሁን ደግሞ የበለጠ እንትን ብሏል። በጣም አመሰግናለሁ ከማል። ቅድም አቶ አብዱልቃድር ያብራሩልንን ነገሮች አንተ ደግሞ በተግባር practical አድርገህ ስላሳየህን እጅግ ከልብ እናመሰግናለን። ስለዚህ ተመልካቾቻችንም እዚህ ራስ አገዝ ቅርንጫፍ ነው የሚባለው ለገሃር መብራቱ ፊት ለፊት የሚገኝ የአቢሲኒያ ባንክ head office በሚገኝበት ህንፃ ground ላይ ነው የሚገኘው እና ይሄ branch እነ ከማል assist ሊያደርጓችሁ ሊያግዟችሁ ያሉትን ነገሮች እንትን ሊሏችሁ ይችላሉ እና መታችሁ እንድትጠቀሙ ግብዣችን ነው። የምታስተላልፈው መልእክት ካለ እድሉ ልስጥህ።
በጣም እናመሰግናለን። እናንተ መታችሁ ስለጎበኛችሁን ያቀረብነውን የቴክኖሎጂ ውጤትም ለተመልካቾቻችን ለደንበኞቻችን ስላስተዋወቃችሁልን በጣም እናመሰግናለን እና ደስ ብሎኛል ስላገኘኋችሁ። Thank you።
መልካም
መልካም
ለቃሉ የታመነ አቢሲኒያ አሚን፣ ለቃሉ የታመነ አሚን አቢሲኒያ አሚን አሚን አቢሲኒያ አሚን።
ሰፋን እንግዲህ በድጋሚ ተገናኝተናል። አቢሲኒያ ባንክ ያዘጋጀው ራስ ገዝ አገልግሎት ምን ይመስላል? እንዴት አገኘው?
አዎ፣ በእውነቱ ያው በጣም ቆንጆ ቆይታ ነበረ። ከአቶ አብዱልቃድርም ጋር ይሁን ከአቶ ከማል ጋር በነበረን ቆይታ እዛ ጋር theoretical የነበረው ነገር በተግባር አቶ ከማል ደግሞ አሳይተውናል እና ይህ አዲስ service ነው፣ አዲስ product ነው። በእርግጥ በየ branch ኦቻቸው ጀምረውታል። ይሄ ደግሞ ሙሉ branch ኡ እንደምትመለከችው ይህንን አገልግሎት የሚሰጥ ቅርንጫፍ ነው እና ጥሩ ቴክኖሎጂውን ለማዘመን አንድ ደረጃ ከፍ አድርጎ ለመሄድ እየሰሩበት እንዳለ ታዝቤያለሁ። በእውነቱ ቆንጆ ቆይታ ነበረ። ተመልካቾቻችንም ይወዱታል ብዬ አስባለሁ።
አዎ፣ እኔም ዞር ዞር እያልኩ እያየሁት ነበረ። በጣም አሪፍ ነገር ነው። ተመልካቾችም እንግዲህ ይሄንን መተው አይቶት ደግሞ የራሳቸውን የሆነ አመለካከታቸውን አስተያየታቸውን ደግሞ እንዲሰጡ ቅድምም አንተ ጋር ቆይታ ባረጉበት ጊዜ የተናገሩ ነበረ። ተመልካቾቻችን የዛሬው የጉብኝት ሰዓታችን በአቢሲኒያ ባንክ ይሄንን ይመስል ነበረ። ወደ ስቱዲዮ እንመለሳለን።
አሚን አቢሲኒያ አሚን አሚን አቢሲኒያ አሚን። የዘመን የትውልድ መልክ ነው የሀገር የእድገታችን ብስራት የአዲስ ምዕራፍ ጅምር።